Import export የሚያደርጉ ሰዎች እስቲያቸው ቡና የሚያደርጉ ሰዎች የተለያየ ስራ ስለሚወዱት ነው። መጀመሪያ ፍቅሩ ነው። ለስራ ፍቅሩ ሊኖረን ነው የሚገባው። ፍቅሩ ከሌለ ምንም አይነት ቢዝነስ ብንሰራ at the end of the day ዜሮ ላይ ነው የምንመለሰው። እንደዛ ብዬ አስባለሁ። መስለኝ ፍቅሩ። ሁለተኛ ደግሞ ለስራው ታማኝነት። ለስራው ታማኝነት ማለት ለምሳሌ ዛሬ የሆነ ቢዝነስ ጀምረን 500 ብር ስናገኝ 500 ብሩን ሄደን የምንጨፍርበት ከሆነ ለስራው ታማኝ አይደለንም። ቢዝነስ ታማኝነት ይፈልጋል። ይሄ መቆጣጠር ይፈልጋል። ገባሻ? መቆጣጠር ስለሽ 5,000 ብር አለሽ፣ ከ5,000 ብሩ ላይ ስንት ብሩን save ማድረግ አለብኝ፣ ስንት ብሩ ማውጣት አለብኝ። ከዛ ቢዝነስሽ ላይ እየቦጨቅሽ ለዚህም ለዚህም ለዚህ የምታደርጊ ከሆነ ቢዝነስሽ መጨረሻ ላይ ዜሮ ነው የሚሆነው። ቢዝነስ ታማኝነት ይፈልጋል ያልኩሽ ለዛ ነው።
ለስራ መታመን። እሺ፣ በጣም አሪፍ ነው። ሪምሻ፣ የምጠይቅሽን ጥያቄዎች እያንዳንዷን እያብራራሽ ግልጭ አድርገሽ ነው የምትመልሺው። ለዚህ አመሰግናለሁኝ ውዶቼ። Tap tap እያደረጋችሁ የሪምን interview አዳምጡ። የእናንተንም ጥያቄ እያየሁኝ ነው። የኔን ጥያቄ ልጨርስና የእናንተንም ደግሞ ጥያቄ የተወሰነ ጥያቄ እንጠይቃታለን። እስከዛ ግን tap tap አድርጉ ውዶቼ። ለምንድን ነው ግን tap tap ማታረጉት? ኧረ please tap tap አድርጉ፣ ጣታችሁን ተጠቀሙበት። እሺ፣ ወደ ቀጣይ ጥያቄ እንሄዳለን። ሰው የራሱ ስራ ለመስራት ይፈልጋል እና እስቲ የራስ ስራ ለመጀመር ከባድ ነው ብለሽ የምታስቢው ነገር፣ አንቺ ስትጀምሪ የከበደሽ ነገር ምን ነበር? እና የራስ ቢዝነስ ለመጀመር ከባዱ ነገር ይሄ ነው ብለሽ የምታስቢው?
ከባዱ ውሳኔ ነው መስዬ፣ በራስ አለመተማመን፣ ውሳኔና በራስ አለመተማመን። በጣም ብዙ ሰዎችን አውርቻለሁ ስለ ቢዝነስ። በጣም ብዙ ከትልልቅ ትልልቅ ምሁር የሚባሉ ስለ ቢዝነስ ከሰሩ ሰዎች ጋር አውርቻለሁ። በጣም ከብዙ ሰዎች ጋር እዚህ እኛ የምናውቃቸው ቲክቶክ ላይ ኖረው የማይጠቀሙ ትልልቅ ሰዎች ጋር discuss አድርጌያለሁ። በራስ አለመተማመን እኛ እንሰራለን ብለን ሳናምን ስንቀር።